የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱ ብቻ የበላይነት አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህንን የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚወሰድብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን
እስክሪብቶና እርሳስ ሁሉም ሰው ይዛችሁ ቁጭ በሉ።
የጥንቃቄ ስልቶችን መከተል ብቻ ሳይሆን ግዴታም ነው።
ማወቅ ያለባችሁ ነገር አለ። እስክሪብቶና እርሳስ
ከዚህ በሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነትን መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና
Share ማድረግ ካልቻላችሁ ውጡና ከ page ላይ share አድርጉት።
ማምሻ፣ መዋያና መዝናኛ ቦታዎችን ማጥናትና በመረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን መከተል፣ ጉዳትን ስህተትን መቀነስ፣ ራስን በተናጥል በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። ስድስተኛ፣ ምንጊዜም በእቅድ ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር።
ሁላችሁም እስክሪብቶና እርሳስ ያዙና ቁጭ በሉ።
7. መልሶ ማዘጋጀት፣
የምታውቁት ኮድ አለ፣ የምታውቁት ምስጢር አለ።
መከተል። 8. የሚወስዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ መዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወስዱት እርምጃዎች ተጨባጭ ውጤት ማምጣት በሚችሉበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10ኛ፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ ሆለታ፣ አለም ጤና፣ ሰበታ፣ ወሊሶ፣ ጅማ፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳሽን፣ ተርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ ዱካም፣ ደብረ ዘይት፣ ሞጆ፣ ናዝሬት፣ አዳማ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ አረማያ፣ ሐረር፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ደሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ጋምቤላ፣ ወልቂጤ፣ ቱሉ ቦሎ፣ ሙገር፣ ጊንጪ፣ በደሌ፣ ነቀምት፣ ባሌ ሮቤ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ ሲርቃ፣ መካነ ሰላም፣ ሸበል በረታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን ቴፒ፣ መቱ፣ ጎሬ፣ ቡሬ፣ ያዬ፣ ጮራ፣ ሻምቡ፣ ባኮ፣ ቱሉ ቦሎ ወዘተ በመሳሰሉት የክልል ከተሞች ህዝባዊ አመፅና እምቢተኝነትን በማቀጣጠል ለትግላችን ፍጥነት የበኩላችንን በማድረግ ትግሉ የታሰበበት ዓላማ ላይ ማድረስ። የዲያስፖራው ተግባርና ኃላፊነት ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2፣ አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3፣ ሊቀ ሰይጣን ወያኔ በሚጠቀምባቸው ባንኮች ገንዘብ ባለመላክ ተጽዕኖ መፍጠር። 4፣ ከኢትዮጵያ ከወገኖቻችን ጉሮሮ የተቀማ ኤክስፖርት ከሚደረገው እንጀራና ሌሎች ተያያዥ ነገሮች አለመግዛት። 5፣ ማንኛውንም የህዝባዊ አመፅ የጽሁፍ መልእክት የያዘ ወረቀቶች post በማድረግና share በማድረግ ትግሉን ማቀጣጠል። ውድ እናት ሀገር ወይንም ሞት። በእኛ በኩል በሊቀ ሰይጣን ወያኔ በእናት ሀገራችን የሰካውን ሳንጃ ነቅለን ሰባብረን እስከምንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ይብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው እና ስውሩ ኮድ።
Okay ወገኖቼ invite ተደራረጉ። ዛሬ የምንናገረው እንግዲህ የመጨረሻ ነው የምንናገራቸው። Timing ቦምባችን የመጨረሻ ነው እነሱ ላይ የምናፈነዳው ማለት ነው። የምናፈነዳው timing ቦምባችን 1 0 6 ቁጥር 06 ወደ እንግሊዘኛ እንወስደውና ከእንግሊዘኛ ላይ አንድ ፊደል E አለች። E ወደዛ ወደ ቀኝ ስገለበጣት 3 ቁጥር ትሆናለች። ምንድን ነው ኮዶቹ? ምንድን ነው ያ ነገር? እንዴት ነው ለአማራ ህዝብ በቢላ እየታረደ ደም እንዲገብር የተደረገው? አንድ ከዛ ነው የምንነሳው። ከዛ ከመሰረታቸው እንነሳለን። ሁለት ወደ አንቀጽ 39፣ አንቀጽ 39 39 ቁጥር ለምን ተመረጠች? ኮዱ ምንድን ነው? በስተጀርባው ላይ ምንድን ነው ያሉት? 3 ቁጥር ምን አይነት ትእዛዝ ነው የሚሰጠው? ምን አይነት ትእዛዝ ነው? ያ ምልክትስ የምንድን ነው? ያንን ቁጭ አድርገን እነግራችኋለን። 3 ወያኔ ሓርነት ትግራይ ፊደሏ ከአማርኛ መዝገብ ቃላት ላይ የተመረጠችዋ ፊደል ምንድን ነች? ያ ፊደል ምንድን ነው? ያንንም እነግራችኋለሁ። ስለዚህ ማንኛውም ኢትዮጵያዊ እዚህ ላይ ያለው እስክሪብቶና ወረቀት ይዛችሁ ቁጭ በሉ። እኛ ሌላውን የውጭ አካሉን አያገባንም፣ አንናገርም። እኛ በአገራችን ላይ ያለውን ነገር የመናገር ግዴታ አለብን። የመናገር ግዴታ ምን እየተሰራብን እንደሆነ፣ በምን አይነት ተሸብበን እንዳለን፣ በምን አይነት የኢትዮጵያ ሕዝብ አንገቱን ደፍቶ እንዳለ ቁጭ አድርገን እንነግራችኋለን። ሶስተኛ መለስ ዜናዊ የተወለደበት እና የተገደለ እንትን የሞተበት ስልጣን ላይ የመጣበት ራሱን የቻለ ለየት ያለ ምስጢራዊ እንትን ቁጥር አለው። ያንንም ቁጥር እንናገራለን። ያ ቁጥር ራሱ ምስጢር አለው። ያን ቁጥርም ቁጭ እናደርጋለን። ይሄ ሶስተኛው። አራተኛው ጌታቸው ረዳ በአንደበቱ የተናገረው ቃላት ቆርጠንለት መተናል። ከዚህ ቁጥር ጋር ይሄን ቁጥር የሚጠራው ይሄን ምስጢራዊ ኮድ የሚጠራቸውን ቃላቶች በአንደበቱ በራሱ ቪዲዮ የተናገረውን ቁጥሮቹን የሚጠራ ያን ቁጥሮቹን ሲጠራ በደንብ አድርጎ የኢትዮጵያ ሕዝብ ግልጽ ይሆንላል። ይሄ አራተኛ በሉኝ። አምስተኛ የመላው የኢትዮጵያ መከላከያ ሰራዊት ምን አይነት ቀለብ እየተሰጠ እንደሆነ ምን አይነት ድክም፣ ይሄ አምስተኛ። ስድስተኛ ድራጎን ራሱ እንግዲህ በጎርጊስ ላይ የተነሳ እሱ ላይ ቻይናና እዛ ላይም ቻይናም ራሷ የሆነ ነገር አላት። እሱ ላይ ብዙ ባንሄድበትም በሚገባችሁ መንገድ ስለ ቻይና ባነካም እኛ አያገባንም ስለ ቻይና፣ we don't need that። ግን በሀገራችን ላይ የተደረገ ያለውን ቁጭ አድርገን ለሀገራችን ጉዳይ ላይ በሀገራችን ላይ እስከተወለድኩበት ድረስ እስካደግኩበት ድረስ አገሬ እስከሆነ ድረስ የመናገር መብት አለኝ። በዚህ ጉዳይ ላይ ህይወት መስዋዕት እገብራለሁ። I don't mind, I don't care። በቃ እኔ ሞትን የሚጠብቅ ሰው ሞትን ይፈራል ብሎ መጠበቅ በጣም ሊከብዳቸው ይችላል። እኔ ሞት አልፈራም። ለመሞት የተዘጋጀው ልጅ ሞትን አልፈራም። ለዛ ሲባል ቁልጭ አድርጌ ሁሉን ነገር አፈራርጬ እነግራቸዋለሁ። ይሄ timing ቦምቤን ዛሬ ይጠቀምባቸዋለሁ ማለት ነው። ስለዚህ ያለውን timing ቦምቤን ቁጭ ብድግ አድርጌ መላውን ኢትዮጵያ ሕዝብ ተነግሮት የማያውቀው ምስጢር ነግሬው አሳውቄው ዛሬ የመጨረሻውን ጠብቃችኋለሁ ማለት ነው። ከዛ ውጪ ማንም ሰው ደግሞ አያደርግም። ይሄን ነው የምላችሁ። ስለዚህ እስከዛ ድረስ ሁላችሁም spam ስለምትደረጉ አሁን በፍጥነት share ማድረግ አለብህ። እዚህ ጋር እኔ ኢትዮጵያዊ ነኝ። ቶሎሳ መደግፍም ማደግፍም ሌላው ኢትዮጵያዊ፣ ምክንያቱም ባለፈው የሆነ ነገር ተናግሬ ያለው ከትግራይ ተወለድክም ያገባብ ያላገባብ ያልኩት ሶስተኛ ጠላት ስለፈጠርኩኝ ማለት ነው ወገኖቼ። አሁን ትንሽ ጠላትን በዝተዋልና እናንተም ብትሆኑ ተቃዋሚ እስከሆናችሁ ድረስ እናንተም share አድርጉት። ግዴታ share ማድረግ አለብህ። ይሄ ቶሎሳ ኢብሳን ስለምጠላው አይደለም። እዚህ ላይ ያለው መልእክትና ምስጢር ቶሎሳ ኢብሳ ስለሚናገር ስለምጠላው አይደለም፣ ወይም ደግሞ መልኩን አይደለም አንተ ማየት ያለብህ ዛሬ መልኩን አይደለም፣ ንግግሩን አይደለም። ዛሬ የምታየው አንድና አንድ መልእክቱንና እዚህ ውስጥ ያለውን ቁጥሮች እና ያለውን ነገር ምን አይነት ቁጥር ነው ያለው ኢትዮጵያ ሕዝብ ላይ አንተ የኢትዮጵያ ሕዝብ ጉዳይ ያገባኛል እስካልክ ድረስ share አድርገህ እንትን ማለት አለብህ። ሌላውን ማሳወቅ አለብህ። ከዚያ ውጪ የኛም መልእክት እኔ ቶሎሳ ኢብሳ ስለምጠላው ወይም ደግሞ ቶሎሳ ኢብሳ በሚናገረው ነገር ስለምቃወሙ share አላደርግም አይደለም። ዛሬ አይደለም፣ ይሄ አይደለም። ይሄ እውነተኛ እንትን ነው የምልህ። ስለዚህ አንድ ምንድን የምንገንትላችሁ አንድ ዘፈን ልጋብዛችሁና ከዛ በኋላ ወደ ዋናው እንሄዳለን፣ ወደ እንትኑ እንሄዳለን ማለት ነው። አንድ ዘፈን ልጋብዛችሁና ሆብዬ እመጣለሁ። ሆብዬን ነው ወይስ ጃምቦ ጆቴ ልጋብዛችሁ? አንድ 5 ደቂቃ ዘፈን ፈካል አድርጋችሁና ከዛ በኋላ ወደ horror የሆነ ምስጢራዊ እንሄዳለን ማለት ነው። ሆብዬን ልጋብዛችሁ ወይስ ጃምቦ ጆቴን? ሆብዬ እመጣለሁ፣ ሆብዬ በድል ጥንተም ያባቴ ነው ጠላትን መግደል። Okay፣ ጃምቦ ጆቴ መጨረሻ ላይ ጋብዛችኋለሁ። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለው ላሰማችሁ። በዚህች ፈካል አድርጋችሁና ከዛ በኋላ ወደ ርዕሱ እንገባለን። Spam ከማደረጋችሁ በፊት share አድርጉት። Share እምቢ ያላችሁ page ላይ ግቡና share አድርጉ። ይሄንን ነው የምንለው ዛሬ ቶሎሳን ስለምጠላ አይደለም። እዛ ላይ አማራ ከሆንክ የአማራ ሕዝብ በቢላ የታረደበትና ደም የተገበረበት አለ። አንቀጽ 39 አማራና ኦሮሞ እና አማራና ኦሮሞ እንዳይገናኝ የሚተራረድበትና ዛሬ የሚጠላለበት ምስጢር አለ። እሱን ሁላ ቁጭ ቁጭ እናደርግላችኋለን። ይሄንን ነው። ሆብዬ በድል ሆብዬ መጣለው፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል። ሆብዬ በድል ሆብዬ መጣለው፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል። ሆብዬ በድል። ወያኔ ዛሬ ጸጥ ረጭ ነው የሚለው። ወያኔ ብለህ የምትናገረውና ሴጣን ነኝ እያልክ ነው። እነግርሃለሁ ምስጢሬን። እርሳስና እስክሪብቶ ብቻ ያዙልኝ። እግዚአብሔርን ዛሬ እስከ ሲሆን ወንድ ወደ ላይ ትገልብጡላችኋለሁ። የሆነ ምልክት ይሰጣችኋል። ግድ የለም ዛሬ ወያኔ ብለሽ የምትናገሪውላ እንትን ትያለሽ። Hello, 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 hello. Live ላይ ነው ያለሁት። በኋላ ትደውልኛለህ ስጨርስ።
ብዬ በድል ብዬ እመጣለሁ ብዬ በድል ጥንትም ያባቴ ነው ጠላትን መግደል።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ሆብዬ እመጣለሁ።
ሆብዬ በድል። ዛሬ ትግሬዎች ጋላ ብትል ምን ብትል ምንም፣ እኔው ጋላ ልጅ ነኝ። እርቃንህን እያስቀረዋለሁት። ይህንን እነግርሃለሁ። ይህንን ነው የምነግርህ። Let me call you back. አንዴ ጠብቀኝ። እዛ በዛ ላይ እደውልልሃለሁ። አንዴ እየደወልኩልህ ነው።
ጀግኖች በደማቸው
ሆብዬ እመጣለሁ።
ያቆዩአትን አገር
Hello, hello.
ዛሬም በልጆቿ
ለነገ
ለዘላለም ትኑር።
Okay፣ ለነገ አይቻልም?
በአያት በቅድመ አያት የኖረች ተከብራ።
ይቅርታ፣ አንድ ፕሮግራም እንሰርዛለን ዛሬ። የሊቀ ሰይጣኖቹ በቀደም የተሾሙት፣ ትላንትና ነው በቀደም የተሾሙት ጀነራሎች ዛሬ ልንሰርዘው እንችላለን። Already ተዘጋጅቷል። ምክንያቱም ከኋላው ተነስቼ ነው የምመጣለት። ምን ምን እንዳደረገ፣ እነዚህ ጀነራሎቹ ምን ምን እንዳደረጉ already ተዘጋጅቶለታል። ሰዓት ካለን እንገልጸዋለን። ሰዓት ከሌለን ግን ሰዓት ላይኖረን ይችላል ዛሬ። ምክንያቱም የአዲስ አበባ ህዝባዊ አመፅ ወረቀት ብተና አለ፣ ህዝባዊ አመፅ አለ። ስለዚህ እነዚህ ነገ ልንመጣባቸው እንችላለን። ይሄንን ነው የምንለው። እባካችሁ invite አድርጓቸው። ወያኔ የሚሉትን እነዛ የሴጣን ልጆችን፣ ሊቀ ሴጣኖችን invite አድርጉ። ወያኔ ብሎ የጻፈውን ፌስቡኩ ላይ ፈልጋችሁ ወያኔ የሚለውን እንትን በሉ። ከዚህ በኋላ ሌላው ኢትዮጵያዊ ወያኔ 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 ይወገድ፣ ወያኔ ጠላት ብሎ ፌስቡክ የከፈተ ወያኔ የሚለውን ስም መሰረዝ አለበት። በጣም መጥፎ ምስጢር አለው፣ አታውቁትም። ወያኔ ጠላቴ ነው ብለህ ፌስቡክ የከፈትከው ስሙ በጣም እንትን ነው። በቃ ስሙ ያ ወያኔ የሚለው ነገር ምስጢር አለው። ምስጢሩን ስትሰማ ፌስቡክ ላይ መሰረዝ አለብህ ያን ስም። ራሳቸውን ብቻ ለየት አድርገን የምናያቸው ይሆናል። ወያኔ ለራሱ ብቻ ይሁን።
እኔ ለኢትዮጵያ
ጥቁር ሰው
ቃል ኪዳን አለብኝ የአያት የቅድመ አያት ወኔ ያልተለየ።
ቶሌ የሚሳደቡት ሰዎች ትግሬዎች ብቻ ናቸው። አውቃለሁ እኮ፣ ባይሳደቡ ሁላ ይገርመኛል። ምን እኛ ቅቤ እየቀባን ነው እኮ አይደለም ወዳጄ። አባቱን ብርግዝግዙን እያወጣንበት አይደለ እንዴ?
አባቴ ነው ጠላትን መግደል።
መላኩ ከበደ፣ መጀመሪያ ተሳዳቢዎችን block አድርግ። መስፈርት እዚህ ላይ block አይደረግም። መላኩዬ፣ እዚህ ላይ መስፈርታችን አይፈቅድም። Block አናደርግም። ለምን አረፋ እናስደፍቀዋለን። አባቱን አናት አናቱን ስንለው፣ የአባቱን ውቃቢ ስንገፍበት እዚህ ጋር መጥቶ አረፋ ይደፍቃል። ገባ? ስለዚህ መስፈርቱ እኛ መስፈርት አይደለም። እዚህ ጋር block አናደርግም። ሰው block አናደርግም። ይቅርታ መሌ፣ ይቅርታ። ማንንም ሰው block አናደርግም። Block የምናደርገው ስልክ ሲደወል ብቻ ነው። ላጥ አድርገህ block የምናደርገው። Okay፣ አሁን ወደ ርዕሳችን እንግባ ማለት ነው ወገኖቼ። እንግዲህ አሁን ከባዶ ስድስት ነው የምንነሳው ማለት ነው። ይሄን ነው የምንለው። መጀመሪያ ከባዶ ስድስት ከመነሳታችን በፊት አዎ አንድ ህግ ልንት ልበላችሁ። አይ ህጉ ወደ ኋላ ላይ እንመጣለን። እስኪ ባዶ ስድስት እናንሳና ከባዶ ስድስት ቀጥለን ማለት ነው። ከባዶ ስድስት ቀጥለን ወደ አንቀጽ 39 ስንመጣ አንቀጽ 39 ላይ እንመጣለን። አሁን ባዶ ስድስት ብላችሁ ጻፉ። እስክሪብቶና ወረቀት ይዛችኋል። በአማርኛ መጀመሪያ ባዶ ስድስት ብላችሁ ጻፉ። እስክሪብቶና ወረቀት የያዛችሁ ማለት ባዶ ስድስት ብላችሁ ጻፉ። ጻፋችሁ? እሺ። ሁለተኛ መጻፍ ያለባችሁ በእንግሊዘኛ ደግሞ ማለት ነው። በእንግሊዘኛ capital letter ነው የምጽፉት እንጂ small letter አይደለም። ልብ ብላችሁ ስሙ። Capital letter እንጂ small letter አይደለም የምጽፉት። Capital letter ላይ empty የሚለውን EMETY ከዛ በኋላ ስድስት ቁጥር እንጽፋላችሁ። Empty six ማለት ነው። ገባችሁ አይደል? አሁን ይሄንንም ጻፉ። የምጽፉት እንትን በእንግሊዘኛ ማለት ነው። በ spelling ይኸውላችሁ ልብ በሉ። Capital letter እንጂ small letter እንዳትጠቀሙ። Small letter እንዳትጠቀሙ። ይሄ empty የሚለው ይሄ ማለት ነው። ከዚያም ማለት እዚህ ውስጥ ማለት ነው በእንግሊዘኛ የተጻፈው ከእንግሊዘኛ ላይ የተጻፈችው የመጀመሪያ ቁጥር E የምትለዋን E መጀመሪያ E ነች። ገብታችኋል? E ን ትወስዳላችሁ። E ን ትወስዱና ማለት ነው ቀጥታን ትወስዱና ማለት ነው E ን ወስዳችሁ ወደ ቀኝ ታዞራላችሁ። ወደ ቀኝ ይዞራል። ገባችሁ? ወደ ቀኝ ስታዞሯት ሶስት ቁጥር ሆነች ማለት ነው። እየተረዳችሁኝ ነው ወገኖቼ? በደንብ ይሄን ኮድ ላስታውቃችሁና በጣም ምስጢራዊ ኮድ እየነገርኳችሁ ነው ያላችሁ። ላይገባችሁ ይችላል። ስለዚህ ላይገባችሁ ስለሚችል አው ዛሬ ቆስ ብለህ እያሰላሰልክ በኋላ ሊገባ ይችላል። ወይም ደግሞ እነዚህ ነገር የሚያውቁት የተማሩ ልጆች ከ10ኛ ክፍል በላይ የተማረ ወጣት ማንኛውም ሰው ይነቃል። 10ኛ ክፍል የተማረ ይሄ ምስጢር ሲነገረው ያውቃል። 10ኛ ክፍል ያደረሰበት በእርግጥ ላያውቅ ይችላል። ስለዚህ E የሚለው ቃላት የመጀመሪያ empty የሚለው empty six ከሚለው E የሚለው ፊደል ወደ ሶስት ቁጥር ወደዛ ወደ ቀኝ ስታዞሯት ሶስት ቁጥር ትሆናለች ማለት ነው። ገባችሁ? ሶስት ቁጥር እንግዲህ ሁሌም ማለት ነው በዚህ ኮድ ነች፣ ኮድ ነች ሶስት ቁጥር። ሶስት ቁጥር ኮድ ስትሆን ኮድ ሲሆን ይህ ማለት እንግዲህ ከዚያም ማለት ነው ሶስት እና ሶስት ብዙ ጊዜ ከአጠገቧ ያለችዋን ከፊት ለፊትም ይሁን ከኋላም ይሁን ትዕዛዝ ይሰጣል። ለማን? ባዶ ስድስት ሶስት ቁጥርና E ንና ስድስትን ወስዳችሁ ወደታች ከወረዳችሁ E ን ወደዛ ስገለበጣ 36 ሆነች ማለት ነው። ገባችሁ? E ወደ ሶስት እንትን ወደዛ ወደ ቀኝ ስትለውጣት ሶስት ቁጥር ሆነች። ካጠገቧ ስድስት ቁጥር ጽፋችኋል። ከሶስት ቁጥር ጽፉ 36 ሆነች ማለት ነው። 36 ሁሌ ማለት ሶስት ቁጥር ሁሌ ከጎኗ ያለችዋን ከፊት ለፊት ያለችዋንም ትዕዛዝ ይሰጣል። ምን አይነት ትዕዛዝ? ሶስት ጊዜ ተመሳሳይ ቁጥር ጻፍ ይላል። ከጎኑ ያለው ማንን እያዘዘ ነው? ስድስት ቁጥርን እያዘዘ ነው። አሁን ገባችሁ? ስድስት ቁጥርን ትዕዛዝ እየሰጠው ነው። ስድስት ቁጥር ሲሰጥ ይኸው ደምር፣ ቀንስ፣ ማን እያለ እያካፍል እያለ ነው። ሶስት ጊዜ ስድስትን ጻፍ ሲል ስድስት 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 ማለት ነው። አሁን ገባችሁ? ያልተረዳ ሰው ከእንደገና ላስረዳችሁ። ያልተረዳ ሰው ላስረዳችሁ ከእንደገና ላስረዳችሁ። በአማርኛ ባዶ ስድስት ማለት ነው። ከዛስ በእንግሊዝኛ empty six ይላል። ከ empty six ላይ ይኸውልህ አሁንም ከእንደገና ደግሜ ላስረዳችሁ። በ capital letter ነው የምጽፉት empty six ን። Empty six ን በ capital letter ሲጽፉ E እና six ን ትወስዳላችሁ። የመጀመሪያ ላይ ያለችውን E ን እና six ን ስድስት ቁጥርን ትወስዳላችሁ። ወደታች ወስዳችሁ E ን ወደ ቀኝ ስታዞሯት ሶስት ቁጥር ሆነች ማለት ነው። ስድስትን ከጎኗ ትጽፋላችሁ። ስድስት ቁጥር አለች፣ 36 ሆነች ማለት። ሶስት ቁጥር ሁሌ ትዕዛዝ ይሰጣል። ኮድ ስለሆነ ትዕዛዝ ይሰጣል። ለማን? ለስድስት ቁጥር። ስድስት ምን ይላል? ሶስት ጊዜ እኔን ጻፈኝ ማለት ነው። ያ ማለት ምንድን ነው? ሶስት ቁጥር ሁሌ እኔን በደግመ ጻፈኝ ማለት ነው። ከዛስ እየደመርክ እየቀነስክ አይደለም ጽፎ ከጎኑ ያለው ሶስት ጊዜ ስድስቶችን ጻፍ ማለቱ ነው። ስድስቶችን ሶስት ጊዜ በምጽፍበት ሰዓት ላይ ቀጥታ 666 ይሆናል ማለት ነው። አየ አስፋው ቢኤላዲያ በቃ አግኝተዋል። E ወደ ቀኝ ደግሞ ዙሪያ ይሄንን አግኝተዋል። ስለዚህ በዚህ አይነት ማለት ነው። አልገባኝም። አንተ ካልገባ መቼም አምስተኛ ክፍል ነው ያቋረጥከው ማለት ነው። አንተ ከአምስተኛ ክፍል ስላቋረጥክ አልገባኝም። ካልገባ ምንም ልናደርግ አንችልም። ስለዚህ አሁንም ደግሜ ልንገርህ፣ አሁንም ካልገባ እሺ ለአንተም ላስረዳ። ይኸውልህ empty ከሚለው በ spelling ኡ ወደ ቀኝ አዙሮ ሶስት ቁጥር ሆነ።
ከዛ በኋላ ስድስትን ትወስዳለህ። 36 ሆነ። 3 ቁጥር ሁሌ ኮድ ስለሆነች ትዕዛዝ የሰጠች ነው። ከፊት ለፊት ያለውም ከኋላ ያለውንም ትዕዛዝ ይሰጣል። በዚህ አይነትስ ምን ይሆናል? 666 ሶስት ጊዜ ጻፍ ማለት ነው። ያ ደግሞ ምን ማለት ነው? የሰይጣኖች ቁጥር ማለት ነው። ከዛስ አሁን እዚህ ጋር ነው እንግዲህ ዋናው የምንሄድበት ማለት ነው። ይሄ 66 66 ባዶ ስድስት ከሆነ እያንዳንዱ የአማራ ህዝብ በደም ይኸውልህ አንገቱ እየታረደ ደም ሲገበርበት የነበረው፣ እያንዳንዱ የአማራ ህዝብ ደም እንዲገብር፣ ደም እንዲፈስ፣ ያ ብቻ አይደለም፣ ሲፈልጉ በጥይት እየገደሉ፣ ሲያቅታቸው ማረድና በጥይት መግደል ሲያቅታቸው በመርዝ እየገደሉ ያ ሁላ ህዝብ የተፈጀበት ያንን ሰይጣን ለመገበር ነበር። ገባችሁ? አሁን ከዛ በኋላ ደግሞ ወደ ወያኔ እንመጣለን። አሁን ዋናው ይሄኛው መልእክት መጀመሪያውን ላቁጭ እናድርግላችሁ። ገባችሁ አይደል? በላይነሽ እባክሽን E6 ብለሽ አትጻፊ። 3 ቁጥር E እና ይኸውልሽ E ን ወደዛ ስገለብጭ መጀመሪያ E ም እንደዚሁ ጻፊ። 3 በይ፣ E 3፣ so E ወደ 3 ቁጥር ተዛዙራለች። 3 ቁጥር፣ ከዛ በኋላ 3 ቁጥር ቀስ አድርጊበትና ስድስት ስድስትን ስድስትን ጻፊበት እንጂ E6 6 ብለሽ እንዳትጽፊ፣ እዚህ ጋር ሰው እንዳይወናብር ማለት ነው። ስለዚህ ይሄ ነገር ማለት ነው E ን ወደ ቀኝ ዙረ ነው 3 ቁጥር ሲሆን 3 ቁጥር ላይ ስድስት ጊዜ ስድስት አጠገቧ ስላለች ስድስትን ታዘዋለች። ኮድ ምስጢራዊ ኮድ ስለሆነ ማለት በዛ ምስጢራዊ ኮድ መሰረት እኔ ሶስት ጊዜ ጻፈኝ እያለች በዛ አይነት የሰይጣናዊ ባዶ ስድስት የሚባለው ሰይጣናዊ የሆነ እያንዳንዱ የአማራ ሕዝብ የታረደበት፣ አንገቱ የተቀላበት፣ ደሙ የፈሰሰበት፣ እያንዳንዱ የደርግ ወታደር ሲማረክ የታረደበት፣ አንገቱ የተቀላበት፣ ዛሬ ስንቱ ደም የፈሰሰበት፣ ዛሬ ደም የተገበረበት ያ ቦታ ነበር። ያንን ከጫካ ጀምሮ ነበር፣ ከጫካ ጀምሮ ነበር የተገበሩት። Imagine እንግዲህ አስቡት። እኛ ዛሬ ግፍ የወለደን ትውልዶች እንዲህ አይነት ምስጢራችሁን ሰይጣናዊ ጋር የተገናኛችሁት ነግረናችሁ እንሞታለን። ስንሞት ደግሞ የቀበሮ ሞት አይደለም የምንሞተው፣ የጀግና ሞት እየሞትን ነው የምነግራችሁ። እንደዚህ ፍርጥርጥ አድርገን ምን እንደሆነ እየነገርናችሁ የጀግና ሞት ነው የምንሞተው። ይሄንን እነግርሃለሁ አስቀድሜ። ለመሞት የተዘጋጀ ሰው ሞትን አይፈራም። ስለዚህ የቀበሮ ሞት አይደለም የምንሞተው፣ የአንበሳ ሞት እንጂ። እንዲህ ይኸውልህ ፍርጥርጥ አድርጌ ነግሬ የአንበሳ ሞት ሞቴ እነግርሃለሁ። ይሄንን ነው የምልህ። ስለዚህ ማለት ነው ባዶ ስድስት እንግዲህ ቁጭ አድርጎ አሁን ምስጢሩን አውቃችሁታል። ባዶ ስድስት ማለት ያው empty six በእንግሊዝኛ፣ E ማለት ያው 3 ቁጥር ማለት ነው። 3 ቁጥር ስድስት ጋር 36 ይሆናል። 36 ሲሆኑ ያቺ 3 ቁጥር ከጎና ያለችዋን 6 ቁጥርን ትእዛዝ ትሰጠዋለች ማለት ነው። ምን አይነት ትእዛዝ? እኔ ሶስት ጊዜ ጻፈኝ ብላ ነው ትእዛዝ የምሰጠው። በዛ አይነትስ 666 ሆነ ማለት ነው። ስለዚህ እያንዳንዱ የአማራ ሕዝብ እዛ ላይ ደም ሲገብር የነበረው፣ ሲታረድ የነበረው፣ ስቃይ መከራውን ሲያይ የነበረው ያ ህዝብ ነበር ማለት ነው። ያ ህዝብ በጣም ብዙ ስቃይ መከራ ያየበት፣ ያ ህዝብ ምን በፈጠረ፣ ምን ባደረገ፣ ምንም ባልዋለበት፣ ምንም ባላረገበት ስንት መከራ ስቃዩን ያየበት መከራ ነው ባዶ ስድስት። ስለዚህ እኔ ብዙ ጊዜ ብዙ ምስጢሮችን ይዤ ነው እኔ ስለ አማራ ይሄ ልጅ አማራ ነው ወይ ብለህ አንዳንድ ሰው እስከ መጠራጠር ደረጃ ትደርሳለህ። ይሄ ልጅ አዎ እኔ አማራነት አይደለም እኔ የምነግርህ፣ እኔ ኢትዮጵያዊ ነኝ። ግን በጣም ብዙ ምስጢሮችን አውቃለሁ። በጣም ብዙ የተደረገ ነገር። ስለዚህ እኔ የዚህ ወገኔ አማራውን ይሄንን ወገኔ አማራውን ምስጢር እንደ ካልነገርኩት፣ እንዴት እንደሞተ ካላወቅ ከእንትን ካላልኩለት እኔ ታዲያ የትኛው ጋር ነው ኢትዮጵያዊነቴ? ኢትዮጵያዊነቴ የቱ ጋር ነው? የወገኔ ደም ደሜ ነው ካላልኩኝ ምኑ ጋር ነው? እንዴት እንደታረደ፣ ምን አይነት ምስጢር ተደርጎበት እንዴት አድርጎ እንደታረደ ካልነገርኩት በምን አይነት ነው ኢትዮጵያዊነት የማንጸባርቀው? ይሄ ነው ትክክለኛው፣ ይሄ ነው። ስለዚህ ማለት ነው ወገኖቼ ይሄ ባዶ ስድስት ላይ እንግዲህ ይሄ ባዶ ስድስት ብለው ይሄንን ዛሬ የሚለፈልፉብን በየቴሌቪዥን ጣቢያ ባዶ ስድስት፣ ባዶ ስድስት፣ ባዶ ስድስት ምስጢሩን አታውቀውም። ባዶ ስድስት ምን ምስጢሩን ታውቀዋለህ? አታውቀውም። ይደው ነው ይኸው አሁን ምስጢሩን አሁን አወቅ። ይኸው 1000 ምናምን ሰው ነው ያለ እዚህ ላይ። አሁን አወቃቸው። 1000 ሰው አወቅ ማለት እያንዳንዱ ላይ ሁሉም ሰው ታስተላልፋለህ። ስለዚህ ባዶ ስድስት ምስጢሩን አወቅ ማለት ነው። Empty six፣ empty six ላይ በ spelling capital letter E ን ትወስደዋለህ። E ን ስወስደው ወደ ትገለብጠዋለህ። E ን ወደ ቀኝ ትገለብጣለህ። ከዛስ 3 ቁጥር ይመጣል። 3 ቁጥር ሁሌ ኮድ ነች። እስቲ አሁን ወደ እንትን ደግሞ እንግባ። ወደ አንቀጽ 39 ደግሞ እንግባላችሁ። መቼም እንግዲህ ወገኖቼ እዚህ ላይ ስንገባላችሁ፣ ወደ አንቀጽ 39 ስንገባላችሁ ወገኖቼ፣ እዚህ ላይም ራሱ አንድ ምስጢር አለው። እስቲ ይሄ ምስጢር ደግሞ ቁጭ አድርገን እንወቅላችሁ እና እዚህ ላይ ምንድን ነው ይሄ ነገር? አንዴ ይኸውላችሁ አሁን እዚች ጋር እዚች ጽሁፍ የ2 ደቂቃ ጽሁፍ ሳነብ የህገ መንግስቱን ነው ማነበው ነው። የራሴን ህገ ይኸውልህ የራሴ የኢትዮጵያ ታሪክ ህገ መንግስት ስለማነብ 2 ደቂቃ ኤቺን ጽሁፍ ሳነብ ማለት ነው። ከደወልክ እኔ ማታ ላይ ሰርቼ ነው የመጣው። ደክሜ ምን ብዬ ስቃይ መከራዬን አይቼ እንቅልፌን አጥቼ ነው የመጣው። የምናደደው አንዳንዴ ጽሁፍ ሳነብ የምናደደው የለየት ያለ ባህሪ ማሳየው ለዚህ ነው ወገኖች። እኛ ሌሊቱን ሙሉ ደክመን ምን ብለን እንቅልፍ ተኝተን ነው የምንመጣው። ጽፈን ስንመጣ ምን ስንል በጣም ብዙ ነገር አድርገን ነው የምንመጣው፣ እንቅልፋችንን ትተን ምናምን። ስለዚህ አንተ ስደውልብኝ እንትን እንላለን። ስደውልብን ማለት ነው። ስደውልብን ምን እናደርጋለን መሰለህ? እንትን ስደውልብን ምን ይሆናል መሰለህ ወገኖቼ፣ እኛ በጣም እንትን እንላለን ማለት ነው። በጣም የመጨረሻ ግድ የለም ምን ላሽሽ እስካርግሽ ድረስ ነው። ቆይ ይኸው አሁን ተገላገልክ። ስደውል ይኸው ያገላግላል። ስለዚህ ሌሊቱን ሙሉ ደክመን መተን ጽፈን መተን አንተ ሶፋ ላይ ተቀምጠ እኛ ላይ በዚህ ጽሁፍ ስናወራ ስንናገር ስታነብ ያናደናል። ሆድ ባይብሰው ላይ ይገርማል። አንተ ሌሊቱን ሙሉ ሰርተህ ምን ብለህ ስቃይ መከራን አይተህ መተህ አንተ ጽሁፉን ለማቋረጥ እናንተ ስትደውል እንዴት አልበሳጭ? እንዴትስ ሌላ ባህሪ አላሳይ? እንዴትስ እንደ አመት እንትን እንዳልል ይሄ ያናደኛል። ለዛ ሲባል እንድትረዱኝ እንፈልጋለን። ሌሊቱን ሙሉ እንቅልፋተን ሰርተን የምንመጣው ጽሁፍ ጽፈን ተከፍሎን አይደለም። በእናት ሀገራችን ላይ ተለክፈን ነው። በእናት ሀገሬ ላይ ተለክፌ እንጂ ከኔ በስተጀርባ ላለው እናት ሀገራችን ላይ የተሰካውን ሳንጃ ሰብረን ነጣጥለን ነቅለን እስክንጥል ድረስ አንተኛም ብለን እንጂ ሌላ ነገር አይደለም። እኛ የሚከፍለን የለም። ገባ? ለዛ ብለን ነው። ስለዚህ እባካችሁ ጽሁፍ ስናነብ አትደውሉ የምንለው ማለት ነው። ይሄንን ነው የምንለው። ቀጥታ ወደ target ኣችን እንግባ። እስቲ ወደ target ኣችን እንግባ። እንግዲህ አሁን የራሳችንን እናስታውሳቸዋለን ማለት ነው። እኛ የራሳችንን ቀድመን ስናስታውሳችሁ የድሮ ማንነታችንን እናስታውስና አንቀጽ 39 ላይ ምስጢሩ ላይ እንገባለን ማለት ነው። ምስጢራችሁ ላይ እንገባለን። ስለዚህ ያ ምስጢር ምንድን ነው? ያን ምስጢር እንገባለን። ግን የመጀመሪያ የራሳችንን ታሪክ ቁጭ አድርገን እነግራችኋለን። ህገ መንግስቱን መቼ እንትም ዋ አታ ህገ መንግስት አክብር፣ ህገ መንግስት ይጻፈ አታቧ ምናምን የምትለው ህገ መንግስት ቅድመ አያቶቻችን ያስቀመጡት ህገ መንግስት እንጂ አንተ የጨመርከው የሰይጣናዊውን ህገ መንግስት አንቀጽ 39ን የጨመርክበት እራሱ በጣም በጣም ትልቅ ምስጢር አለው። ስለዚህ ማለት ነው ይሄንን ምስጢሩን እነግርሃለን ዛሬ ፍርጥ አድርገን እነግርሃለን ምን አይነት interest እንዳላቸው። የኛ የቅድመ አያቶቻችንን ህገ መንግስት ቁጭ አድርገን እናንተ ያስቀመጣችሁት ህገ መንግስት አንቀጽ 39 ኮዱ ምንድን ነው? 3 ቁጥር ምንድን ነው? 9 ቁጥር ምንድን ነው? ምን እየተደረገ ነው ያለው? በምን አስመልክቶ ነው? ያን ቁጭ አድርገን እነግርሃለን። ከዛ በኋላ አንገትህን እንደ ሳሰሪ አስደፍቼ ቀና እንዳትል አስደርጋለሁ። ከዚህ በኋላ ይሄንን አስደርጋለሁ። ይሄ ልብ ብለህ ስማ። በፍትሐ መንግስት ስትመራ ቆይታለች። ኢትዮጵያ ማለት ነው። በፍትሐ መንግስት ስትመራ ቆይታለች ማለት ነው። በድሮ ጊዜ ማለት ነው። በ1923 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ዘመን የመጀመሪያው ህገ መንግስት ጸደቀ። የመጀመሪያው ህገ መንግስት ጸደቀ። ልብ ብለህ ስማ። በ1923 ዓመተ ምህረት ማለት በ1943 48 ዓመተ ምህረት ሁለተኛው ተሻሽሎ ህገ መንግስት ጸደቀ። በ1949 ዓመተ ምህረት የወንጀለኛ መቅጫ ህግ እና ስነ ስርዓት ህጉ ጸደቀ። በ1952 ዓመተ ምህረት የፍትሐ ብሔር ህግ እና ስነ ስርዓት ጸደቀ። በ1952 ዓመተ ምህረት የኢትዮጵያ የንግድ ህግ ጸደቀ። በ1966 ዓመተ ምህረት በአብዮቱ እንቅስቃሴ እና ግለት ወቅት የተሻሻለው ሶስተኛው ህገ መንግስት ረቀቀ። ነገር ግን ሳይጸድቅ አብዮቱ ፈነዳ። እሺ፣ በ1980 ዓመተ ምህረት okay፣ አንቺም መጣሽ፣ በዚህ ኦሮሞ ሆነሽ ደግሞ መጣሽ። ምንም ችግር የለውም፣ ግድ የለም። ይኸው በ block ቻው። ኦሮሞ ሆነሽ መጣሽ። ኦሮሞ ሆነሽ ከመጣሽ እንትን ምንም ችግር የለም። እሺ፣ ወደኋላ ልመለስላችሁ፣ ወደኋላ ልመለስ። በ1966 ዓመተ ምህረት በአብዮቱ እንቅስቃሴና ግለት ወቅት የተሻሻለው ሶስተኛው ህገ መንግስት ረቀቀ። ነገር ግን ሳይጸድቅ አብዮቱ ፈነዳ። በ1980 ዓመተ ምህረት የኢህድሪ ህገ መንግስት ጸደቀ። በ1987 ዓመተ ምህረት ይህ የአሁኑ ያለው ለይስሙላ ዓለም አቀፍ የሰብአዊ መብት ድንጋጌ Universal Declaration of Human Rights December 10 1948 GC እንደወረደ ለይስሙላ ያካተተው ግን ደግሞ ከመንግስት አሰያየም፣ ከመንግስት አወቃቀር፣ ከመንግስት ስርዓት፣ ከሰንደቅ ዓላማ አርማ ጀምሮ በአወዛጋቢ ጉዳዮች የታጨቀ፣ ከሁሉም በላይ ደግሞ ካሉት 106 አንቀጾች ውስጥ አንቀጽ 39 አይነት አሳፋሪ፣ አሳዛኝ፣ በተንኮልና በሴራ የተቀባ፣ በማንኛውም ሰዓት ሊፈነዳ የሚችል፣ ሀገሪቷና ውድ ህዝቦቿ ላይ እንደ ኒውክሌር አውዳሚ ጅምላ ጨራሽ መሳሪያ ከባድ ጉዳት ሊያስከትል የሚችል ፈንጂ ወይም ግዙፍ ኤቴንት የተጠመደ አደገኛ የሊቀ ሰይጣን ወያኔ ህገ መንግስት ጸደቀ። እሺ፣ የመጨረሻውን ላንብብላችሁና ከዛ በኋላ እቺ መጨረሻውን ላንብብላችሁና ከዛ አንቀጽ 39 ምስጢሩ ላንገባለን። በ1997 ዓመተ ምህረት የቅንጅት አመራሮች አባላትን፣ ደጋፊዎችን፣ ህዝቡን የበለጠ ለማሰቃየት እንዲያስችላቸው በማሰብ በጥድፊያ ከ shelf ላይ በጥድፊያ አንስተው በ1948 ዓመተ ምህረት የወንጀለኛ መቅጫ ህግ እና ስነ ስርዓት ቀርጸው ቀደም ብለው ያወጡ ለማስመሰል ብቻ በ1996 ዓመተ ምህረት ወንጀለኛ መቅጫ ህግ ስነ ስርዓት ብለው አጸደቁ። አሁን ወደ ምስጢራችሁ ልግባላችሁ። እሺ፣ ወያኔ ሓርነት ትግራዮች 106 አንቀጾች ላይ አንቀጽ 39 እንወስዳለን። አንቀጽ 39 ስንወስድ 3 ቁጥር ማለት ነው። 3 ቁጥር ቅድም እንደነገርኳችሁ ኮድ ነች ብያችኋለሁ። አሁን 3 ቁጥር ጻፉልኝ። እስክሪብቶና እርሳስ ያዛችሁ 3 ቁጥርን ጻፏት። ልብ በሉ። 3 ቁጥርን ጻፏት። 3 ቁጥርን ስትጽፉ ከጎኗ ያለችዋን እያዘዘች ነው፣ ትዕዛዝ እየሰጠች ነው። 3 ቁጥርን እንደያዛ እንትን ብሏት ኮድ ነች ብያችኋለሁ። 3 ቁጥር ራሱን የቻለ ኮድ ነው ብያችኋለሁ። በዚህ ኮድ መሰረት ከጎኗ ያለችዋን 9 ቁጥር ጻፉ። ሶስት ጊዜ ነው የምትጽፏት። 9 9 9። አሁን መቀነስ አይቻልም፣ መደመር አይቻልም ወገኖቼ። 3 ቁጥር ኮድ ነች ብያችኋለሁ። ከዛስ ከጎኗ ያለችዋ ላይ ትዕዛዝ እየሰጠች ነው። ለማን? ለ9 ቁጥር። ምን ብላ? 3 ቁጥር ሶስት ጊዜ ጻፍ እያለች ነው። ማንን? ከጎኗ ያለችዋን 9 ቁጥር ነው። 9 9 9 ጻፋችሁ። እሺ፣ አሁን ምን ታደርጋላችሁ? ወደ ላይ ገልብጧት። አሁን 9 9ን ወደ ላይ ገልብጧት። ገባችሁ አይደል? ወደ ላይ ትገለብጣላችሁ። 9 9 ቁጥርን ወደ ላይ መገልበጥ ማለት ነው። አዙራችሁ ወደ ላይ ስትገለብጡት ስንት ሆነ? 6 6 6 ሆነ። አሁን አያችሁ ወገኖቼ፣ በእኛ ይኸውልህ በ100 ሚሊዮን ህዝብ ላይ ሴጣናዊ፣ ይኸውልህ ሴጣናዊ የሆነ አገሪቷ ላይ በ any time timing bomb፣ በቃ ኒውክሌር የሆነ ነገር መጠቀሚያ ይህንን ቁጥር አንቀጽ 39 ብሎ የእንትን የተባለችበት ምስጢሩ፣ ዋናው ምስጢር ይሄ የኢትዮጵያን ህዝብ ማባላት፣ ደም ማቃባት፣ ደም ማፋሰስ፣ የኢትዮጵያ ህዝብ ተስማምቶ እንዳይኖር ማድረግ፣ መከፋፈል፣ ኦሮሞና አማራ እያባላ መኖር፣ እኔ እገነጥላለሁ፣ እንደዚህ አይነት ስቃይ መከራ የሚያበዛ፣ በኢትዮጵያ ህዝብ መቼም ቢሆን አንድነቱ በአንድነቱ እንዳይቆም እና እድሜ ልኩን strong ሆኖ፣ የድሮ strong ሆኖ እንዳይቀጥል ማድረግ፣ ኢትዮጵያዊነት እንደ ድሮ ኢትዮጵያ የሚባል ነገር እንዳይኖር፣ ኢትዮጵያ የሚባል ነገር እንዳይኖር ሆን ተብሎ ይሄ ሰይጣናዊ ቁጥር በአንቀጽ 39 ብሎ ያስቀመጡት 3 ቁጥር ማለት ከጎኗ ያለችዋን 9 ቁጥር 3 ቁጥር ኮድ ነች ብያቸዋለሁ። ከጎኗ ያለችዋን 9 ቁጥር ሶስት ጊዜ ጻፈኝ እያለች ነው። ሶስት ጊዜ ከጎኗ ያለችዋ ኮድ 3 አጠገቧ ያለችዋን ቁጥር 9 ቁጥርን ስታዘው 9 9 ትጽፋላችሁ። 9 9 ወደ ላይ በሚገለበጥበት ሰዓት 6 6 6 ሆነ ማለት ነው ወገኖች። ያ ማለት ምን? የኢትዮጵያ ሕዝብ እድሜ ልኩን እንዲባላ፣ የኢትዮጵያ ሕዝብ ደሙና ደሙ እንዲፋሰስ፣ የኢትዮጵያ ሕዝብ እንደ ኢትዮጵያዊነቱ በአንድ ላይ እንዳይቆም እድሜ ልኩን ማለት ነው እየተበጣጠሰ እንዲኖር ሆን ተብሎ የተደረገ ነው። እንግዲህ ይሄ 666 ሰይጣናዊው ምልክት አርማን የያዘው አንቀጽ 39 ብሎ ያስቀመጠው የኢትዮጵያ ሕዝብን ማባላት፣ ማጫረስ፣ ደም ማፋሰስ ያንን ያደረገና ያንን አንቀጽ አይናቸውን በደም ታጥቦ ቁጭ ብለው ዛሬ አንቀጽ 39 መብታችን ይከበር ትላለህ። መብት አባት ይከበርና 36 66 መብት ይከበርልኝ እያልክ እኮ ነው። ሰይጣን መብት ይከበርልኝ እያልክ እኮ ነው። ገባ? ሌላ ነገር የለውም። ገባ? ይሄ ነው በቃ። ምን ሌላ ነገር አለው? ጥቁር ሰው I like number, I like number ይሄንን ነው ምን እነዚህ አይነት ቁጥሮች የራሱ ለየት ያለ በጣም ምስጢር አላቸው። በጣም ከባድ ከባድ ምስጢር አላቸው። ዛሬ ታዲያ አፈራርጠን ምን ብለን እኛ ግፍ የወለደን ትውልዶች ምንም ነገር እንደማንፈራ በዚህ ሰይጣናዊ ለውና ይሄ ሰይጣናዊ ይገለናል ያጠፋናል ብለን አንፈራም። ታሪክ ሰርተን ነው እንጂ ታሪክ ተናግረን ምን ብለን ወጣቱ ትውልድን አሳውቀን ለትግል አንስተ ነው። ከዛ በኋላ መሞት ካለብህ መስዋዕት ካለብህ ትሆናለህ። That's simple። ይሄ ነው ደግሞ መስዋዕትነት። ከዛ ውጪ ሁሌ አንቀጽ 39 አንቀጽ 39 ብለህ የምዳክረው ምናምን አይሰራም። አልሰማህም። በቃ ኮድን ስማው። ኮድ 3 ቁጥር ኮድ ነች። ከዛ በኋላ አጠገብ ያለችን ሁሌ ከጎን ያለችን ሶስት ጊዜ ጻፍ ትላለች። 9 9 ጻፍ። 9 9 ስገለብጥ 6 6 ይሆናል ማለት። ያ ማለት ምንድን ነው? እድሜ ልክን እንድትባላ፣ እድሜ ልክን አማራ፣ ኦሮሞ፣ ጋምቤላ፣ ጉራጌ እየተባባልክ እርስ በራስ ዛሬ የምትባላበት፣ እርስ በራስ ዛሬ እንዳትተማመን የተደረግበት፣ እርስ በራስ ይሄ ሊገነጠል ነው፣ ይሄ ከሌ ነው እያልክ እየተፈራራ እንድትኖርበት የተደረገ አንቀጽ ነው። ገባ? ዛሬ እኔ እናንተ እየተፈራራን፣ ዛሬ አንተ አማራ ሆነ እንደ ይሄ ኦሮሞ ትላለህ። ዛሬ እኔ ኦሮሞኝ ይሄ አማራ ይላሉ። ዛሬ አንተ ጉራጌ ሆነ ይሄ እንዲህ እየተባባልን ጣት እንጠቋቆምና እንዲህ የተደረግንበት ምስጢሩ ይሄ ኮድ ነው። ይሄንን ኮድ ነው መጀመሪያ የዚህ ኮድ ምስጢር መንገር አለብን። አንድነት መስበክ አለብን። አዎ፣ አንድነት ነፃነት መምጣት አለበት። አዎ፣ መጀመሪያ ወዳጄ ጥርጊያውን እየጠረጋው እየጠረከው እየጠረከው መምጣት አለብን። አሁን ጥርጊያው አንደኛ መጨረሻው ጥርጊያው ጠርጌዋለሁ ማለት ከዚህ በኋላ አንተ እየተበላላ ነው ያለው። አንተ እኔ አንተ እርስ በራስ እየተጠራጠርን፣ እርስ በራስ ደም እየተቃባላ ነው፣ እርስ በራስ እየተፈላለጥን ያለ ነው። ዛሬ ይሄ ቁጥር ነው ዛሬ የሚያባላ። ዛሬ እኔ እናንተ አንድ ላይ እንዳንቆም ያደነዘዙ ብዙ ነገሮች አሉ። ብዙ ነገር ተሰርቶብናል። ዛሬ እነዚህ ሰዎች እኛን ለማደንዘዝ አህያ እየቀበሩ፣ የ666 መተቶችን ጭምር እየቀበሩ ምን እያሉ እኛን እያፈሰሱ ያን ሁሉ ተደርጓል። ዛሬ እኮ እያንዳንዱ ሰራዊት እኮ ቀለቡ ላይ የ666 መንፈስ በእያንዳንዱ ቀለብ ላይ፣ በእያንዳንዱ ቀለብ የሰራዊቱ ላይ ገብቶ ተሰጥቶት ደንዝዞ ቁጭ ብሎ ስለ ኢትዮጵያዊነቱ ምንም መናገር ያቃተው ሰራዊት ዛሬ በዚህ ሰዓት ነው ያለው። ይሄ ነው አንደኛው ሰራዊቱ የተቀመጠበት። ሰራዊቱ ዛሬ ስጭነው አህያ፣ ስትለግመው ይኸውልህ ፈረስ፣ ስታሸክመው የሚሸከም፣ ግደል ስትለው የሚገል ወይም ደግሞ እንደ በቅሎ የሚራገጥ እንደዛ አይነት መተት ተመቶበት ዛሬ ኢትዮጵያዊ ነው የራሱ ወገን የሚገልበት መተቱ እኮ አንዱ ይሄ ነው። የ666 መንፈስ ይሄንን እኮ ነው። እስቲ ወደ ሴትኛው ወደ ይሄን ከአንቀጽ 39 እንደው አንቀጽ 39 ላይ መቆየት ፈልጌ ነው እንጂ እስቲ ወደ ወያኔና ወደ መለስ ዜናዊ እንግባ። እስቲ ወገኖቼ በጣም ብዙ ነገር አለ። ከተናገርንማ በጣም ብዙ ነገር እንናገራለን። ገና ነው። ዛሬ አልፋታችሁም፣ አልፋታችሁም። ይሄ ልጅ ገና ምን ምን ሊያወጣብን ነው ብላችሁ በጉጉት እንደምጠብቁ አውቃለሁ። ወያኔዎች ገና አለቃችሁም። ገና ነኝ። እንደ በጣም ብዙ ማለካቸው ነገሮች አሉ ማላወጣቸው። ይኸውልህ አሁንም ልብ በል፣ ውጭ ያላችሁ translate ይደረጋል አውቃለሁ። ከ1 እስከ 9 ቁጥሮች፣ ከዛ በኋላ ከላይ እስከ ታች ምን ብዬ የሚደመር የሚቀነስ ብዙ ነገር አለ። ቁጥሮችን ስደምር ስቀንስ ምን ስትል በጣም ብዙ ምልክቶች አለ። አልናገርም። እኔ ስለሱ የምናገርበት አለ። እኔ ስለ አገሬ ነው የምናገረው። ስለ ራሴ ነፃነት ነው የምናገረው።
እኔ ስለ አገሬ እንጂ ስለ እናንተ አይደለም የምናገረው፣ ስለ ውጭው አይደለም የምናገረው። አያገባኝም ስለ ውጭው፣ ስለ አገሬ ግን ያገባኛል። ይሄንን ነው የምልህ፣ ይሄንን ነው የምልህ፣ ይሄንን ነው የምለው። ወዳጄ ቆይ እስቲ አንድ ሰው አለ። ወዳጄ።
አንድ ጊዜ፣ አንድ ጊዜ እስከ አንድ ጊዜ አንድ ነገር ልንገርህ።
ምንም አትንገረኝ። አሁን ሰዓት መደወያ ሰዓት አይደለም። ከዚህ በኋላ ደውለህ ይኸውልህ፣ ስማ፣
ለአንተ የሚጠቅምህ መረጃ ነው የምሰጥህ።
አትስጠኝ። እኔ መረጃ አይደለም፣ መረጃ እኛ ሳናጣራ እንወጣም። እኛ ህፃን ልጆች አይደለንም። እኛ መረጃ ሳናጣራ እናወጣም። እየሰማኝ ነው? ይኸውልህ ስማ፣ አትደውል ነው የምልህ። በዚህ ሰዓት እንዳትደውል። ከዚህ በኋላ ደውላለሁ ካልክ ከዚህ በኋላ ደውላለሁ ካልክ በይኸውልህ መሴንጀር ላይ block ትደረግና ፌስቡክ ላይ ትገባና አረፋ እየደፈቅ ትሰማታለህ።
መቼ ልደውልልህ?
ይሄንን ነው የምልህ።
እኮ መቼ ልደውልልህ እኮ ነው እያልኩ ያለው።
በኋላ ላይ እንደ ማንኛውም ሰው መደወል ትችላለህ። በኋላ ላይ እንትን መጨረሻ ላይ ስልክ ሲከፈት። Thank you ባ መረጃ ምናምን ትለናለን። እኛ ጋር መረጃ ምናምን እየሰማኝ ነው። መዝገብ ቃላት እኛ ላይ ያለ ከእኛ ጋር መዝገብ ቃላት አስተያየተ ምን ብለን ትክክለኛ መረጃ እንጂ ለሰው የምሰጠው መረጃ አለኝ። እንደዛማ ቢሆን ኖሮ ድሮ ነበር ሾልኮ የምትገባው። ኮዳችም አለ። ወያኔ ሓርነት ድሮ ነበር ኮድ ሾልኮ ቢገባው። እስካሁን ድረስ ለምን ይቆይ ነበር? ወያኔ ያልገባበት ቤት የለም እኮ፣ ሁሉም ቤት ገብተዋል። እኛ ጋር ግን ልትገባ አልቻልክም። ምክንያቱም በጣም የመጨረሻ ግፍ የወለደው ትውልድ በጣም በጣም ሲቁልት የያዘ መዝገበ ቃላት ያለው የራሱ document ያለው እኛ ጋር አትገባም። ስናጣራ ማንኛውም መረጃ እናወጣ። ይሄንን ነው የምንል። እኛን ልታጭበረብር አትችልም። እስቲ ወደ ወያኔ ወደ የትኛው እንሂድ መሰላችሁ? ጌታቸው ረዳም በኋላ ላይ እንላለን። የራሱ የተናገሩ ቃላት እስቲ የራሱ ቃላት እንላለን። Okay፣ ወያኔ እንሂድ። አሁን እስክሪብቶና እርሳስ ያዙ። እስክሪብቶና እርሳስ ትይዙና፣ እስክሪብቶና እርሳስ ትይዙና ማለት ነው። እስክሪብቶና እርሳስ ትይዙና